ውደደኝ ተብሎ ሰው አይገደድም። ሁኔታው ይገርማል ግን አያስደንቅም። አይ ወደኝም። ህልማችንን ትተን በቃ ኑሮ አለ አይደለ? መስራት፣ ትበያለሽ፣ ትጠጫለሽ። እንደው ሴት ልጅ ከወለድኩኝ እሷ በእርግጠኝነት እኔ ከእናቴ ስለመጣ ድምጽ ይኖራታል። I've forgotten how we felt before the world fell at our feet. There's such a difference. መኖር የምትፈልገው ግን ያልኖረችው ኑሮ አይነት ፊቷ ውስጥ አለ። የሚያዋጣው ነገር ለቤተሰብሽ፣ ለራስሽ ጥሩ life እንድትኖር የሚያደርግሽ እሱ ነው።
ማርያምን አለቅህም፣ ሕዝቤ ተነስ፣ ጠላት መጥቷልና።
ሶስት ሰራተኛ ብትቀጥሪላት የምትሰራው ነገር አታጣም። ሁሌ ስትዘፍን ነው የምትሰማው። ሻወር ውስጥ ትዘፍናለች። ደረጃ ላይ ቁጭ ብላ ዘፈን እየተለማመደች ነበር እና እቺ ልጅ ግን እንደው እኔ ማለት ጤነኛ ናት።
ጤነኛ ነች።
And I think of all the things what you're doing, and in my head I paint a picture. Imagine ዮሐናን ያለበትን level፣ ጸዲ ያለችበትን level አስቢ። የ60 ዓመት ሴትዮ ትታሰር ተብሎ እኔም ባቀረ ከህግ ማምለጥ የሌለበት ሰው ሲያመልጥ ታያለሽ። ምክንያቱም ገንዘብ ስላለው፣ power ስላለው። ለምሳሌ እኔ አሁን ድምፅሽ አያምርም ብሎ ለብዙ ጊዜ ይነግረኛል፣ ወይም ደግሞ በቂ አይደለም ብሎ ይነግረኛል። ያ ግን ውሸት ነው።
ዘመድ ወዳጅ ግራ ገባው፣ ሱስ እኮ ነው ተይዛለች።
Hello, it's me. I was wondering if after all these times you liked me to go over everything. They say time's supposed to heal you. I ain't done much healing. Hello, can you hear me? I'm in California dreaming about who we used to be when we were younger and free. I've forgotten how we felt before the world fell at our feet. There's such a difference between us and a million miles. Hello from the other side. I think I must have called a thousand times to tell you I'm sorry for everything that I've done. But when I call, you never seem to be home.
ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላምና ጤናን እንመኛለን። የዛሬ እንግዳዬ በመጠኑ እንግዲህ ካላት ተሰጥኦ ለመግቢያ እንዲሆን የተጫወተችልን ወደፊት በሙዚቃዊ ኢንዱስትሪ ትልቅ ደረጃ ትደርሳለች ተብላ የምትጠበቅ ነች። እስካሁን በሙዚቃ ኢንዱስትሪ ውስጥ ለመግፋት ምን ያህል ርቀት ሄዳ ነበር፣ አሁንስ እንዴት ነው በሚለው ላይ ቆይታ ልናደርግ ነው። እንግዲህ የተጫወተችልን የእንግሊዝኛ ሙዚቃ ነው። አማርኛውስ ላይ እንዴት ነው ማለታችሁ አይቀርም። ራስሽን አስተዋውቀሽ እንዴት ነሽ? ደህና ነሽ ወይ? እንኳን ደህና መጣሽ ልበል።
እንኳን ደህና ቆያችሁኝ። ሸገር ኢንፎ ስለጋበዛችሁኝ በጣም አመሰግናለሁ። ከሙዚቃ ህይወቴ ያው መጀመሪያ ራሴን ላስታውቅና እኔ ቤተልሔም አንበሴ እባላለሁ። በ stage ስሜ ባውንቲ ተብዬ ነው የምጠራው። የሙዚቃ ህይወት ውስጥ ገና አሁን ነው እውነት ለመናገር እየገባ ያለሁት።
ገና ነው። አሁን በሩ ነው የተከፈተልሽ።
በሩ ነው የተከፈተ።
እንዴት ነው?
ገና እየዘለልን ያለ ነው።
መንገዱ ምቹ ነው?
መንገዱ በጣም ጥሩ ነው፣ እግዚአብሔር ይመስገን። እኔ እንደጠበቅኩት አይደለም። Reception ኑ፣ የሰው አቀባበል፣ ሰው ስለ እኔ ድምጽ የሚያስበውም ነገር በጣም ጥሩ ሆኖ ነው ያገኘሁት። ምክንያቱም ከ1 ከ2 ከወር ከ3 ወር በፊት የእኔ እምነት ይሄ አልነበረም። ሙዚቃ ለሌሎቹ እንጂ ለእኔ ይሆናል ብዬ አስቤ አላቅም። ምክንያቱም አንዳንዴ በህይወታችን ሕፃን እያለን ትንሽ አደግ ስንል የምንፈልገው ህይወት አለ። ይሄን ነገር መሆን እፈልጋለሁ የምንለው አለን። ከዛ በኋላ ግን በመሀል ህይወት ይገባና ደግሞ አይ ይሄን ነገር እኔማ አልችለውም፣ ለእኔ አይደለም ለሌላ ሰው ነው ብለን እስካሁን እንግዲህ ሌሎችን እያየው ነበረ። አሁን በቅርቡ የዳይ ድሪም ስልጠና ከወሰድኩኝ በኋላ እንዴ ለምንድን ነው ይሄን ነገር እኔ እኮ እችላለሁ፣ ድምፄም ያምራል ብዬ እውነት ለመናገር አስቤ አላቅም።
ምንም ሙዚቃ ውስጥ ምንም ሀሳቡ አልነበረሽ?
ምንም ሀሳቡ አልነበረኝ። በቃ እችላለሁ የሚለው ነገር ውስጤ የለም።
ለራስሽ ታንጎራጉሪ ነበረ?
ለራሴ ቤት ውስጥ፣ እሱንም ድሮ ነበር። ከሆነ ጊዜ በኋላ በቃ ተውኩት ሙሉ ለሙሉ። በቃ ይሄ ነገር ድምፄ ባያምር ነው እስካሁን የሆነ ቦታ ያልደረስኩት የሚልም ሀሳብ መጣው። ምክንያቱም ድምፄ ቢያምር የሆነ ሰው ሰምቶኝ እዚህ ቦታ እንዲህ መንገድ ይጠርግልኛል ብለሽ ነው የምታስቢው። ግን ስልጠናው ላይ አሁን የተረዳሁት ምንድን ነው፣ ማንም ያንቺን ህይወት አልጋ ባልጋ አያደርገው፣ ማንም ያንቺን ህልም አያሳካም። እችላለሁ ብለሽ ተነስተሽ ከዛ በኋላ መሞከር ነው ያለሽ እድል። So ህይወቴን ሌላ ሰው እንዲቀይረው ነበር የምፈልገው፣ ሙዚቃዬን ሌላ ሰው ሰምቶ እንዲያወጣው። ለዛውም ቤት ውስጥ እኮ ነው የምዘፍነው።
የምትታይበት ምንም
መድረኩ ላይ የለም። ሰው አይቶኝ እንኳን ደህና ነሽ ብሎ እንዲያወጣ መድረኩ ላይ የለም። ግን በቃ በባዶ የምስለው ነገር ነበር። ለካ የራሴን ህይወት፣ የራሴን የሙዚቃ ህይወት መጀመር የምችለው እኔ ነኝ። እችላለሁ ብዬ ስጀምር የሚስተካከሉ ነገሮች ካሉ ሰው ያስተካክለኛል። Either way ምንም ነገር መጀመር ነው እና ገና አሁን ነው ከዛ ስልጠና በኋላ እንዴ ለምንድን ነው መሆን የማልችለው? ሁሉም ሰው እየሆነ ነው፣ ሁሉም ሰው እየሞከረ ነው። ስንሞክር ነው ደግሞ አንድ ነገር ላይ የምንደርሰው። ስለዚህ እስቲ ብዬ ሳሳይ reception ኑ ከገመትኩት በላይ ሆነና okay ሙዚቃ ማለት እኔ ድሮ የምፈልገው ነገር ነበር፣ ህይወቴም እሱ ነበር መሆን የነበረበት ብዬ አሁን ወደ ሙሉ ለሙሉ ህይወቴን ወደዛ አድርጌያለሁ ማለት ነው።
መድረኮች አገኘሽ፣ እድሎችን አገኘሽ የምትጫወችባቸው። ፍላጎትና ተግባር አንድ ላይ ካልተጣመሩ ውጤት አይመጣም። ወደ ተግባሩ ስትገቢ እንግዲህ በዝንባሌ የሚሆን እንዲሁ በፍላጎት ልናንጎራጉር እንችላለን። ማንኛችንም እቤት የምናንጎራጉረው በህዝብ ፊት መድረክ ላይ አይደለም። ህዝብ ብለን በጣም ብዙ ሰዎችን ቀርቶ ሶስት አራት ሰዎች ባሉበት መዝፈን ራሱን የቻለ መታወቅ ያለበት ቴክኒክም አለ። እነሱን አገኘሽ፣ እንዴት ነበር?
አዎ፣ መድረኩን አግኝቻለሁ፣ እግዚአብሔር ይመስገን። እንዳልኩሽ reception ኑም ጥሩ ነበረ። እኔ ለሰው ለጓደኞቼ ራሱ በልመና ነበረ ምዘፍነው። እሱንም በጣም ብዙ ጊዜ ከጨቀጨቁኝ እንጂ አልዘፍነው፣ ምክንያቱም እችላለሁ ብዬ አስቤ ስላልነበረ። ከዛ በኋላ 500 ሰው ባለበት መድረክ ነው መጀመሪያ እንደውም ሳቀርብ ብዙም ጥሩ አልነበረም። ያው ያቀረብኩበት method ሳይሆን እችላለሁ የሚል ሀሳብ ስላልነበረ በጣም ፈርቼ ነበረ።
ጀርባ ሰጥተሽ ዘፈንሽ?
ጀርባ ሰጥቼ ነው የዘፈንኩት።
አንድ ቪዲዮ እያየሁ ነበርና ፊት ለፊት ተመልካቾችን ከማየት ይልቅ ወደኋላ
አዎ፣ ጀርባ ካየኋቸው አልዘፍንም።
To open your eyes and simply be mine. I dare you to let me be yours.
ነውር ነው ይባላል። ለ audience ጀርባ አይሰጥም፣ ለተመልካች ጀርባ አይሰጥም ይባላል። አንቺ ግን ፍርሃትሽን ለመደበቅ
ፍርሃቴን ለመደበቅ በቃ እንደዛ ካልሆነ አልዘፍንማ። ስለዚህ at least ያለኝ አማራጭ ምን ነበር? ጀርባም ዘፍኜ እስቲ ይስሙት በቃ ይለይልኝ ነው የኔ። አሁን ምንድነው መጀመሪያ ጭንቅላትሽ ብዙ ወሬ አለ። ቢስቁብኝስ፣ ጥሩ ባይሆንስ፣ ከ pitch በወጣስ፣ የማያምር ነገር ባቀርብስ ይላል ጭንቅላት። ስለዚህ ካየኋቸው ላልዘፍን ነው። ስለዚህ
ከህሊናሽና ከውስጥ ህሊናሽ ጋር ሙግት ላይ ነው።
በቃ በጣም ሙግት፣ አላቅርብ፣ ልውረድ ወይ ቤት ላምልጥ። እዛ ደግሞ ማምለጫ የለም። ከወጣሽ ወይ አቅርበሽ ትወርጃለሽ ወይ ነገር ትያለሽ። ስለዚህ ጀርባዬን ሰጥቼ ነበር የዘፈንኩት እና ያ ነው የመጀመሪያ የመድረክ።
የማንን ዘፈንሽ?
የአዴልን ነው። እኔ ብዙ ጊዜ አሁንም የዘፈንኩት የአዴልን ነው እና በጣም ማደንቃት መወዳት ነች እና የእሷ ብዙ ሰው የሚያዳምጣት ለየት ያለ ነገር ነው ይዛም የቀረበች፣ ውስጥሽ የሚገባ አይነት። ለምሳሌ አሁን ብዙ ሰው አስቴርን ሲሰማ የሚሰማው ስሜት አለ። ለምሳሌ ያልተጣላው ሰው ራሱ እንደ ተጣላሽ አድርገሽ ነው ውስጥሽ ሲሰማ። አሁን ለምሳሌ ጥሩ relationship ውስጥ እንኳን ብትኖሪ የአስቴር የሆነ የ breakup song ስትሰሚ ትከትሻለሽ በቃ እና ትረሻለሽ ባሉላ እንዳለሽ፣ ጥሩ relationship እንዳለሽ እና ሌላ ህይወት ውስጥ ነው የምትከትሽ። እና አዴልም ያ ነገር አላት፣ ሁሉም soul ውስጥ የምትገባ ነገር እና የእሷን ዘፈኖች በጣም ወዳለሁ እና የእሷን ነበር የተጫወትኩት። ያ የመጀመሪያ የመድረክ ስራዬ ነበረ። ከዛ በኋላ even ሙዚቃ ወደ ማውጣት፣ ያንን ሙዚቃ ወደ ማቅረብ፣ ትልቅ ፕሮግራም ነበር Friendship Park የተዘጋጀ፣ almost 1000 ሰው የነበረበት። የዛኔ የራሴን ስራ ነው ይዤ የቀረብኩት። ለእኔ ተአምር ነበር ያ ተአምር። ምክንያቱም እዛ እንኳን እዛ ደረጃ stage ላይ ራሱ ለመዝፈን ለእኔ በጣም ከባድ ነገር ነበረ። ግን ያው ቅድም እንዳልኩሽ አንድ ነገር ስትጀምሪ ነው ለካ የምትረጂው። ስትጀምሪው እየቀለለ ይሄዳል።
አንድ ብለሽ ስትጀምሪው ነው ሁለት ሶስት
ትክክል ነው። እና እስካሁን ያሉት አሁን በደንብ perform እያደረኩኝ ነው። በቅርብም set up እያረኳቸው ያሉ አሉ። ለምሳሌ የተለያዩ gig ኦች የተለያዩ ቦታዎች እየሄዱ ለመዝፈን የጨረስኳቸው ያሉ አሉ። ስለዚህ በደንብ ደግሞ more ከ Dreams Family ወጥቶ ደግሞ ወደ ተመልካች ወይም ደግሞ ወደ audience ቀጥታ እንሄዳለን ማለት ነው እንግዲህ።
ብዙ ጊዜ በልጅነት መሆን የምንመኘው፣ የህይወታችን ወይም መክሊታችን ነው ብለን የምናስበውን በኑሮ ውጣ ውረድ ውስጥ ላናሳካ እንችላለን።
ያን ፍላጎታችን በእኔ ባይሳካ በእኔ በታናናሾቼ አለፍ ካለም በልጆቼ ብለን ልናስብ እንችላለን። ምክንያቱም ከሀገራችንም ኢኮኖሚ አንጻር አብዛኛው ወጣት መሆን የሚፈልገውን አይደለም አሁን እየሰራ ያለው፣ በስራ ዓለሙም ይሁን በየትኛው መስክና በእርግጠኝነት ምን መሆን ነበር የምትፈልገው ሲባል የልጅነት ህልሙና ተግባሩ ወይም እውነታው ይለያያል። የሆነ ጊዜ ግን ራስን ሲያውቅ፣ እድሉን ሲያገኝ ወደሚፈልገው ወደ ልቡ መሻት መሄዱ ረፈደ የሚባል አይደለም። ምናልባት የሙዚቃው ኢንዱስትሪ ከታች ጀምሮ ተኮትኩቶ ወጥቶ ወርዶ አብዛኛዎቹን ያየነው ነው። አንቺ አቅምሽን ካወቅሽ በኋላ እችላለሁ ብለሽ ለመቀላቀል አሁን መድረኮቹም በጣም ብዙ ናቸው። ማንም ሰው የራሱን ተሰጥኦ፣ የራሱን ችሎታ፣ የራሱን ስራ በዩቲዩብ መልቀቅ ይችላል። ለመታየት እድሎቹ ብዙ ናቸው። ከወቅቱ ጋር እንዴት ይሄንን ነገር ትገልጫዋለሽ? ከአንቺ ያለፈ ጉዞሽ ጋር አያይዘሽ።
Okay፣ ከኔ ያለፈ ጉዞ ጋር ሳያይዘው ያው ብዙ ነገር እድሜ የሚገድበው አይደለም። አንቺ እችላለሁ ብለሽ ከተነሳሽ ምንም ነገር እድሜ አይገድበውም። ግን አንዳንዴ በራስሽ ህይወት ውስጥ ስትሄጂ እንዳልሽው የ life ውጣ ውረድ ይመጣል። ከዛ ደግሞ financially stable መሆን አለብሽ፣ ራስሽን መርዳት አለብሽ፣ ቤተሰብሽን መርዳት አለብሽ። ስለዚህ ህልም የሚለውን ነገር እሱም አይሆንም ብለሽ ወደ ሌላ ትሄጃለሽ እና የኔም ሀሳብ እንደዛ ነበረ። አሁን ብዙ ጊዜ አወራዋለሁ እና እናቴ በጣም የሚገርም ድምፅ አላት።
እውነት?
አዎ፣ ከሷ ነው የወሰድኩት ብዬ ነው የማስበው። በጣም የሚገርም ድምፅ አላት እና የሆነ ጊዜ ሞክራ፣ ይሄንንም እንደውም በቅርብ ነው ያወቅኩት። ለካ እኔ እንደሞከረችም አላውቅም። በቃ ቤት ውስጥ እንደምዘፍን ነው የማውቀው። ሌላ interview ላይ አልተጠቀመችበትም ብዬ አውርቼ ቤት ስገባ እንዴት እንደዛ ትያለሽ? እኔ እኮ ኪነት ነበርኩ አለች። እንዴት እስካሁን ታዲያ እንደዚህ አይነት ነገር communicate አታደርጊኝ? እኔ አላውቅም። ምክንያቱም ሁሌ የማየው ምንድን ነው፣ ሙዚቃ ቤት ውስጥ ትዘፍናለች እና ወይም ደግሞ ትንሽ በእድሜ ገፋ ያሉ ስታይ፣ ለምሳሌ እንደ አምሳል ምትኬ ምናምን ስታይ ውስጧ ይሄ ፊቷ ላይ የምታነቢው ነገር አለ። ይሄ life unlived የምትይው ነገር፣ መኖር የምትፈልገው ግን ያልኖረችው ኑሮ አይነት ፊቷ ውስጥ አለ እና ያን ነገር ከልጅነት ጀምሮ አያው ነበርና እኔ እንደዛ አልሆንም ነበር ብዬ የማስበው። ምክንያቱም ብዙ ጊዜ የምፈልገውን ነገር አደርጋለሁ እና ያንን የሙዚቃ ህይወት ኖረዋለሁ ብዬ ነበር ያሰብኩት። ግን መሀል ላይ እንግዲህ ህይወት መጣ፣ ጭራሽ በቃ ወደ ሌላ ህይወት ውስጥ ሄድኩኝ። ሁሉ ትዳር እስካሁን አልያዝኩም።
ህይወት መጣ ስትይኝ?
ያው ስራ አለ፣ በተማርሽበት ነው ደግሞ የምትሰሪው ወይም ደግሞ ያዋጣል ብለሽ። አሁን ብዙ ጊዜ ትልቁ ነገር ምንድን ነው፣ ብዙም ወጣቶች፣ ብዙም even ወጣትም ሳትሆኚ ከ life ሽም ከምትፈልጊው ነገር የሚያርቅሽ ነገር ምንድን ነው? ያዋጣል ወደሚለው ትሄጃለሽ። ምክንያቱም የሚያዋጣው ነገር ለቤተሰብሽ፣ ለራስሽ ጥሩ life እንድትኖር የሚያደርግሽ እሱ ነው እንጂ ህልሜ አይደለም ብለሽ ታስቢያለሽ። ምክንያቱም ህልምሽ ላይ እሱ በቃ ይሄ like በቃ ህልም ነው፣ ምንም እዛ የሚቀመጥ ግን ኑሮ ብለን ደግሞ የምንይዘው አለ። እነሱን ማጣመር የሚባለው ነገር እስካሁን አልተማርንም። ወይም በህልምሽ ማሳካት ትችያለሽ፣ ትልቅ ደረጃ መድረስ ትችያለሽ የሚለውን ነገር እስካሁን አልያዝነውም እና ህልማችንን ትተን በቃ ኑሮ አለ አይደለ፣ መስራት፣ ትበያለሽ፣ ትጠጫለሽ፣ ለወደፊት
ራስን ማሸነፍ፣ ኑሮን ማሸነፍ።
ኑሮን ማሸነፍ። አሁን እኛ እንግዲህ ኢትዮጵያ ውስጥ ነን የምንገኘው። ብዙ የዓለሙ third world category ብሎ ነው የሚከተን። ስለዚህ ለእኛ ኑሮ ማለት ኑሮ ማሸነፍ ራሱ ትልቅ ነገር ነው፣ succeed ለማድረግ በ life። ምክንያቱም በ poverty line ላይ የሚኖሩ ብዙ ሰዎች አሉ እና ከእነሱ ትንሽ ወጣ ካልሽ አንቺ ያንን ወጣም ለማለት struggle ይኖራል። የምትሰሪው ስራ አለ፣ day to day life ሽ አለ እና ህልም የሚባለውን ነገር በቃ ቁጭ ነው የምታደርጊው። እኔ ደግሞ ያደረኩት ነገር ምንድን ነው? በቃ ያው እናቴም ብዙም አልሄደችበትም፣ እኔ ጭራሽ አልጀመርኩትም። በአሁን ሰዓት ደግሞ ከአሁን በኋላ ጀምሬ እንዴት ነው የሚሆነው? ስለዚህ ገና አላገባሁም፣ ግን ሽምግልና ራሱ የሚላከው ገና አሁን ነው እና አዎ፣ ትጠሪያለሽ።
ስለዚህ የተረጋገጠ ነው።
የተረጋገጠ ነው። So ግን ስለ የነበረው ምንድን ነው፣ ለባሌም በቅርብ ነው እሱ ራሱ ድምፅ እንዳለኝ ያወቀው።
እጮኛዬ፣ ይቅርታ፣ እንደገና ሽማግሌ ሊላክ ነው ብለሽ ለባሌ እንዴት ነው ነገር?
እጮኛዬ። ለምንድን ነው ያው እሱ ካለው አንጻር ብዙ ጊዜ እኔ እሱን እጮኛዬ ባሌ ማለት boyfriend ኤ ማለት ትንሽ ያንስብኛል። እሱ አሁን ካለው ለእኔ ከሚሰጠኝ ነገር አንጻር እንደዛ ብዬ ስጠራው ትንሽ የማያንስ ይመስለኛል። ለዛ ነው ሳያገባኝ እንደ ባል እያገለገለ ስለሆነ።
ገና በቤተሰብ እውቅና ይሁንታ ተሰጥቶት፣ ያው የእናንተ መልካም ፍቃድ ቢኖረውም በባህላችን ደግሞ የቤተሰብ ይሁንታ ልጅህን ለልጄ ተብሎ ይሁንታል አይደለ? እሱም ማክበር ስላለብን ነው።
ስለዚህ እሺ እጮኛዬ ብለናል ለዚህ interview።
እሺ፣ ምናልባት እንዳትከፋ እንዴት እንዳይለን።
እውነት ነው። ስለዚህ ከእሱ ጋር ምንድን ነው የማወራው? በቃ ወደፊት ከተጋባን በኋላ፣ ከተወለድን በኋላ እንደው ሴት ልጅ ከወለድኩኝ እሷ በእርግጠኝነት እኔ ከእናቴ ስለመጣ ድምጽ ይኖራታል። ስለዚህ እሷን ግን ከህፃንነቷ ጀምሮ ነው በቃ ትችያለሽ እያልን ኮትኩተን አሳደገን ምናምን፣ ገና እኮ ይኑራት አይኑራት ልጅቷም የለችም፣ ሽምግልና ገና ነው፣ ምንም እኮ በሌለበት ራሴ አልችልም ብዬ ስላሰብኩኝ ወደ እሷ እያስተላለፍኩኝ ነው ገና ወደ ልጄ። ከዛ በቃ ልጄን ግን ከህፃንነቷ ጀምሮ
ሴት እንደምትወልጂ ነው የምታስቢው?
አዎ ብዬ አስባለሁ። ሴት ይሻላል።
ያው የእግዚአብሔር ፍቃድ ነው።
የእግዚአብሔር ፍቃድ ነው እሱማ።
ማንም ሰው ሴት ልውለድ ወንድ ልውለድ ልጅ የፈጣሪ ጸጋ ነው።
ወንድ ልውለድ አይልም። ግን attract እያደረኩኝ ነው።
አዎ፣ ያው የልብ መሻትን ይሰጣል።
እውነት ነው። አዎ፣ አይ እውነት ነው። እሱማ ያው እግዚአብሔር የልብን ስለሚሰጥ እንግዲህ አሁኑ እየተደራደርኩኝ ነው። እና እንደሱ ነበር የምለው። ምክንያቱም ብዙ ጊዜ western world የሆኑ የውጮቹን ካየን አንድ ልጅ የሆነ ክህሎት ካለው ከህፃንነታቸው ጀምሮ ያዳብሩታል። ለምሳሌ ትምህርት ቤት እየሄደ ግን music school ይሄዳል። Dancer ከሆነ ትምህርቱንም እየተማረ dancer እንዲሆን ከህፃንነቱ ጀምሮ የሚደረግ አለ። እኛ ጋር ደግሞ ትምህርት ሲባል ትምህርት ነው፣ ቀጥታ ነው የምትሄጂው። ካደግሽ በኋላ ነው ራስሽ ወደዛ የምትሄጂው። እና እኔ ያሰብኩት ለልጄ ነበር። አሁን ግን ያን ህይወት ራሴ መኖር ስጀምር ለካ ለእኔም ገና ነው። So
በዛ ውስጥ ማለፍ እችላለሁ።
በዛ ውስጥ ማለፍ እችላለሁ፣ succeed ማድረግ እችላለሁ ብዬ አስባለሁ።
አንተ ልጅ በልካርገው የሰውም ግፋለው ስትከንፍ ሌላ ዓለም ነው፣ ስትሄድም መከራ ነው። ዘመድ ወዳጅ ግራ ገባው፣ ሱስ እኮ ነው ተይዛለች ልጅቷ አብዳለች እስኪለኝ ጨርቋን ጣለች መተት ኃይሉ ታስሬ ወይ አትፈታኝ ወይ አትሆነኝ ስዘላብድ ጉድ አረከኝ።
እናትሽ ምን አሉ?
ውይ በጣም ደስተኛ ነች። በጣም በጣም።
ድምፅሽን ሲሰሙ?
በጣም ነው የገረማት። ማለት ታውቃለች ቤት ውስጥ ዘፍናለሁ፣ ግን አንዳንዴ ያው ስቱዲዮ ገብቶ ሲወጣ እና ደግሞ እውነት ሲሆን መሬት ስታወርጁ፣ አሁን እሷም እንግዲህ ትንሽ ዳር ዳር እያለች ነው።
አብራችሁ ከእናትሽ ጋር single ትለቃላችሁ ብለን እንጠብቃ እውነት?
እያለች ነው። እውነት። አዎ፣ በቃ እኔም ስቱዲዮ ገባለሁ እያለች ነው። እና በቃ እንግዲህ ላንቺ የሚሆን ዘፈን፣ ምክንያቱም ለእሷም ገና ነው። በጣም በ old age ብዙ ነገር ይሰራል ሰው፣ ብዙ ተአምር እየሰራ ነው ያለው እና መቼም ቢሆን ገና አይደለም ህልምን ለመኖር የሚፈልገውን ነገር ለማድረግ። ስለዚህ እሷም አሁን ከኔ ቀጥሎ በቅርቡ እኔ የራሴን ስቱዲዮ ለመክፈት እየጨረስኩኝ ነው ያለሁት እና የኔ ስቱዲዮ ውስጥ ትሰሪያለሽ ብያታለሁ። በጣም ደስ ብሎታል።
በምን አይነት የስራ ወይም የሙያ መስክ ውስጥ ነው ያሳለፉት? እንግዲህ ኪነት ነበረው ብለሽኛል። በሀገራችን በተለያዩ ኪነቶች ውስጥ ያሳለፉ አሁን አንቱታን ያገኙ እውቅ ድምፃውያን አሉ። ጀምረው ያቆሙም እንዲሁ በውዝዋዜውም፣ በቲያትሩም፣ በሙዚቃውም፣ በመሳሪያ ተጫዋችነትም ብዙ ይኖራሉ። አሁን በተለያየ የህይወትና የሙያ መስክ ውስጥ ያሉና ያንቺ እናት በምን አይነት ሁኔታ ውስጥ ነበሩ? አንዳንዴ ለ art ቅርብ የሆኑ፣ ለኪነ ጥበብ ቅርብ የሆኑ ወላጆች ልጆቻቸውን በነፃነት ያሳድጋሉ ይባላል። ያ እናንተ ቤት ነበር?
ያው በነፃነት ያው ዝፈኑ ነው እንጂ ወደዛ የመገፋፋት ሳይሆን አባቴም እናቴም business people ናቸው። እናቴ ነጋዴ ነች። ወደዛ ያው ያዋጣል ያልኩሽ ለዛ እኮ ነው። ዳር ዳር እየሄድኩኝ ነበር ቅድም። እሷም ወደሚያዋጣው ስለሄደች ነው። ያው ብዙ ልጆች አሏት፣ ስድስት ልጆች ናቸው ያሏት። ራሷ የምታሳድጋቸውም አሉ እና ብዙ big family ስለሆንን ያንን burden እሷ ነበረች የምትይዘው፣ እሷና አባቴ። ስለዚህ ወደ ንግድ ዓለም ገባች።
ወደሚያዋጣው።
ወደሚያዋጣው አዋጥቷታል። በእርግጥ ያው የምትፈልገው እሱንም ትወዳለች። Normally በጣም ጠንካራ ሴት ናት እና ይሄ ማረፍ የማይወድ ሰው አለ አይደል? አንዳንድ ለነገሩ የኢትዮጵያ እናቶች ሙሉ እንደዛ ናቸው መሰለኝ።
እውነት ነው። የምንለካበት ስኬታቸውን የምንመዝንበት ነገር ይለያያል እንጂ የኢትዮጵያ እናት እኔ እንጃ።
አዎ በጣም ይገርማል። በተለይ የእነሱ generation አሁን እሷ 11 ሰዓት ወጥታ ነው ሰርታ የምትገባው።
ግን ለምሳሌ አንድ ቀን እንኳን እረፍት ቢኖር ማለት ነው ቤት ውስጥ የምትሰራው ነገር ታገኛለች። Like ሶስት ሰራተኛ ብትቀጥሪላት የምትሰራው ነገር አታጣም። በቃ ተነስታ በሌሊት ትነሳለች። እኔ ደግሞ በአሁን ሰዓት እንድታርፍ ነው የምፈልገው ምናምን ተኝ እላታለሁ። እንዴት ይተኛል ምናምን ትልሻለች። እና የእኛ generation ደግሞ ማረፍ ይወዳል። So በጣም ጠንካራ ሴት ናት እና በዛ ያው succeed አድርጋለች ብዬ አስባለሁ። አሁን ደግሞ እንግዲህ ወደምትፈልገው እኛ እየመለስናት ነው ያለነው።
ስለዚህ እንግዲህ ከእናትሽ ጋር እናትሽንም ወደ መድረክ ለማውጣት ያልኖረችውን ህልሟን እውን እንድታደርግ አጋዥ ነው ማለት ነው የምትሆኚው።
በጣም በጣም፣ ምክንያቱም ያንን ፊት ማየት አልፈልግም። ስትዘፍን ደስታም አለው ግን ውስጥ አለው ይሄንን ያልኖርኩት ህይወት ነው። Especially እንዳልኩሽ እንደ አምሳል ምትኬን ምናምን በጣም የምትወዳቸው እና እነሱን ስታይ አበሻ ቀሚስ ለብሰው ምናምን ሲዘፍኑ ስታይ ይሄ አለ ፊቷ ላይ፣ ገባሽ? እኔ እንደዚህ መሆን እችል ነበር የሚለው ነገር። ስለዚህ ያንን ነገር እኔ ለእሷ መስጠት ማለት በህይወቴ ከራሴ ህልም በተጨማሪ ያ ትልቅ ህልሜ ነው። ራሷን video clip ተሰርቶ ምን ተሰርቶ የምትፈልጋቸውን አበሻ ቀሚስ በጣም የምትወደውና ሶስት አራት እየቀያየረች video clip ሰርታ እሱን ማሳየት ራሱ በቃ እኔ እሱ ትልቁ የመጨረሻው ለእሷ ማድረግላት ብዬ የማስበው በአሁኑ ሰዓት እሱ ነው።
በጣም ደስ ይላል። ወደ ባህል ሙዚቃው ያደላሉ ማለት ነው እናትሽ?
የድሮ ሙዚቃ ትወዳለች እና የባህል ሙዚቃ በጣም ትወዳለች። የድሮ ነው የሰምቻቸው የማላውቃቸው ሙዚቃዎች especially እኔም ከወጣሁ በኋላ ደግሞ more confidence ኡን አገኘች መሰለኝ፣ ቤት ውስጥ በጣም የዘፈነች ነው ሰሞኑን እና ሰምቻቸው የማላውቃቸው ሙዚቃዎች ትዘፍናለች። እኔ እንደውም ሰሞኑን እያልኳት ነበር፣ በቃ እንደውም YouTube channel ከፍቼልሽ እነዚህ ሙዚቃዎች ሰው ይስማቸው እስቲ፣ ከየት እንደምታመጫቸው ራሱ አላውቅም እላታለሁ። እና በዛ level የድሮ ሙዚቃዎች በጣም ትወዳለች። Like የድሮ ሲልሽ በጣም ራቅ ያሉ እኔ ራሱ ሰምቻቸው ማላቅ እና ደግሞ more ወደ ባህሉ ደግሞ ታድላለች። So ስለዚህ እነሱን ያጣመረ ነገር እንግዲህ ይዘን እንቀርባለን ሰሞኑን።
እንጠብቃለን። እንግዲህ ብዙዎች ህልማቸውን ይዘው ተሰጧቸውን ይዘው እድል መድረኩን ያላገኙ ብዙ ይኖራሉ ብለን እናስባለን እና አንቺን ሲያዩ ይቻላል፣ መውጣት እንችላለን የሚለውን ይሄንን ደጋግሜ ያነሳሁት ለምንድን ነው? ብዙ ጊዜ ከልጅነታችን ጀምሮ ይዘነው ካልመጣን በቃ አላዳበርነውም አልሰራነውም ብለን የምናስብ ብዙ ስላለን ውስጥ የተዳፈነው ግን መቼ እንደሚቆሰቆስ አናውቅም። መቼ አንዳንዴ ሰቅሶ እኮ ሊይዘን ይችላል። በቃ እንዴት ይሄ እኮ እያለሽ ሊል ይችላል እና በተለያየ ቦታ ላይ የሚገኙ የሸገር ኢንፎ ሚዲያ ተከታታዮች አቅም፣ እውቀቱ፣ ችሎታው እያላቸው እድልና አጋጣሚውን ያላገኙ ሊኖሩ ስለሚችሉ ተስፋ እንዳይቆርጡ ነው። እንግዲህ የኪነ ጥበቡ ዓለም ብቻ አይደለም የሌላውም የኪነ ጥበቡ ዓለም በተለየ መልኩ ያው እንደ መድረኩ ከፍ ስለሚል ከሌላው ማህበረሰብ በተለየ ከፍ አድርገን ስለምንመለከተው ኪነ ጥበቡም እንግዲህ የኪነ ጥበብ ሰው ማልዶ ይነቃል ይባል የለ፣ ከሌላው ማህበረሰብ ማልዶ ይነቃል፣ አሻግሮ ይመለከታል ተብሎ ስለሚታሰብ ለዛ ነው ይህንን ደጋግሜ ያነሳሁት። አማርኛ ሙዚቃ ላይ እንዴት ነው? በእንግሊዘኛ ነው ልትቀጥይ ያሰብሽው? እንዴት ነው?
እኔ ሁለቱንም ነው ለመስራት ያሰብኩት። እውነት ለመናገር አማርኛ አሁን አንዳንዴ ሰው አማርኛ ሲዘፍን በጣም ስለሚችለው ቀላል ይመስላል እንጂ አማርኛ በጣም ይከብዳል። አማርኛ መጫወት ለዛ ነው እኔ ወደዛኛው ማዘወትረው የማይከብደው እና አማርኛ መጫወት ይከብዳል። ይሄ እንደሚሰማው አይደለም። አሁን አንድ ዘፈን ሰው አውጥቶ እንትን ሲል ቀላል ነገር ይመስላል፣ ግን especially በጣም ድምጽ ያላቸው በጣም ቆንጆ ነገር የሚያወጡት like ስትሰሪ ነው የምታውቂው። በጣም ከባድ ነው። ግን ያው መስራት የምፈልገው more ወደ አማርኛው ነው። ሁለቱንም የተቀላቀለ ነገር ብሰራ ደስ ይለኛል። ግን ያው እኔ ኢትዮጵያዊ ነኝ። እንደገና ደግሞ የኢትዮጵያን ሙዚቃ በዓለም ደረጃ እንዲታወቅ ማድረግ እፈልጋለሁ። ውደደኝ ተብሎ ሰው አይገደድም፣ ሁኔታው ይገርማል ግን አያስደንቅም። አይ ወደኝም አይ ወደኝም ወደውን ሳንወድ እኛም እናውቃለን፣ ዛሬ በተራችን እንማቅቃለን። አይ ወደኝም አይ ወደኝም አይበቃም።
በዘሪቱ ዜማ እንግዲህ አፍታ ቆይታ አድርገናል። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ቤቲ እንግዲህ መቀሌ ዩኒቨርሲቲ ነው ሕግ ያጠናችው። እንግዲህ ምን ያህል ሰርታበታለች? የእሷ batch ኦች በሙዚቃው ኢንዱስትሪ የተሳካላቸውም አሉ። ያን ጊዜ እንዴት ታስበዋለች፣ እንዴት ነው በሚለውም ቆይታ እናደርጋለን። በያላችሁበት አብራችሁን ሁኑ። ቤቲዬ፣ እንግዲህ የመቀሌ ዩኒቨርሲቲ ቆይታሽን ልናነሳ ነው።
እሺ።
እንዴት ነበር መቀሌ ዩኒቨርሲቲ እንግዲህ ሕግን ያጠናሽው? ሌሎች ህልማቸውን ወይም ደግሞ ውጤት ስለመጣልሽ መማር ከምትችያቸው ወይም እፈልጋለሁ ከምትያቸው ዝርዝር ውስጥ እንድትማሪ የተፈቀደልሽን ነው የምትማሪው። ስለዚህ ህግ ነበር የደረሰሽ። እንዴት ነበር?
እውነት ለመናገር ስማረው ወድጄው ነው ትምህርቱን የተማርኩት። ግን ያው እንዳልኩሽ በጣም ውስጤ የሚፈልገው እሱን አልነበረም። እዛ ደግሞ የሚገርመው በጣም ተሰጥኦ የተሰበሰበበት ነበር። አሁን especially ከምናውቃቸው ሰዎች ለምሳሌ ጸዲ፣ ዮሐና especially እነሱ በእኔ level ነው የነበሩት። Even ጸዲ አሁን ታስታውሰው አታስታውሰው አላውቅም፣ ግን አንድ እንትን ላይ ነን፣ አንድ አንድ floor ላይ ነበርን የነበረው እና በቃ ሁሌ ስትዘፍን ነው የምትሰማው።
floor ላይ።
ሻወር ውስጥ ትዘፍናለች። በቃ like አንዳንዴ እሷ ነች የምታስነሳ ነው፣ ጸዲ ተነስታለች። ስለዚህ በሉ።
Law ነበር የምታጠናው እሷ?
እሷ marketing ነበረች የምታጠናው እና እነሱም ግዕዝ ላውንጅ የሚባል ነበረ የሚያቀርቡበት እና እሷ ዮሐና በደንብ ያቀርቡ ነበር እዛ። እና አሁን looking back ወደኋላ ሳይ እውነት ለመናገር በጣም ወድጄ ነው የተማርኩት ትምህርቱን፣ ግን ይሄ ልሰራበት የምፈልገው አይነት አልነበረም። Especially ወጥቼ ትንሽ ነው የሰራሁበት። ሳየውም okay ይሄ ለእኔ የሚሆን አይደለም ብዬ ነው ያሰብኩትና አልሰራሁበትም። So አሁን ወደኋላ ሳይ especially እነሱ የደረሱበትም ሳይ ውስጤ እሱ በጣም እውነት ለመናገር አዝናለሁ። ምክንያቱም በእርግጥ እኔ በዛ ጊዜ ብጀምር ከነሱ level ሆናለሁ የሚለው እግዚአብሔር ብቻ ነው የሚያውቀው። ግን ደፍረው ህልማቸውን ስለኖሩት especially ጸዲ በጣም impressive ነበረች። ማለት ሁሌ ሙዚቃዋ ላይ ነበረች እና ትዝ ይለኛል የሆነ ጊዜ በጣም የነሱ ከባድ ፈተና ነበረ። የ marketing management ያጠናችው እንደዛ በጣም ከባድ ፈተና ነበር እና በጣም የእሷ batch ኦች ይሯሯጣሉ። እሷ ደረጃ ላይ ቁጭ ብላ ዘፈን እየተለማመደች ነበር እና እቺ ልጅ ግን እንደው እኔ ማለት ጤነኛ ናት እና ይኸውልሽ በጣም የመጨረሻው ፈተና ነው።
ጤነኛ
እኛም እየተሯሯጥን ነው እና እኔም ወደ library ስሮጥ ይሁን እንደዚህ ነገር ነው ያየኋት እና አንደኛ ጤነኛ ናት ነው ያልኩት። ሁለተኛ ደግሞ ታድላ ምን ያህል ብታምንበት ነው በህልሟ በምትፈልገው ነገር አሁን የደረሰችበትን ስታይ ይገርማል። ግን የዛኔ ገባሽ እሷ ላይ እምነቱ ነበር፣ የት እንደምትደርስ ህልሟን እየኖረች የነበረች ልጅ ነበረች እና በቃ አሁን የደረሰችበትን ሳይ ምን አለ ከእሷ ጋር ራሱ መስራት እችል ነበረ። ገባሽ? አንድ floor ላይ ነን ያለነው በጓደኛ፣ በጣም ጓደኛ የእሷ ጓደኛዋ ናትና ከእሷ ጋር እንኳን በአንድ ጋር ሄጄ መዝፈን እችል ነበር። Anything ግን ራሴን በቃ ከልክዬ አልችለውም ብዬ ከልክዬው ነበር የያዝኩት እና እሷ ዮሐና የደረሱበትን ሳይ even በቅርብ ዮሐና interview እያየው ነበር። ለካ አቋርጦ ነው ጭራሽ ሙዚቃ ልሞክር ብሎ። እና አንዳንዴ ሰው በጣም risk ይወስዳል ለሚፈልገው ነገር፣ ከዛ ደግሞ ይከፍለዋል። አሁን imagine ዮሐናን ያለበትን level፣ ጸዲ ያለችበትን level አስቢው። ስለዚህ ለእኔ ብዬ ያሰብኩት እንዳልኩሽ ወድጄ ነው የተማርኩት፣ ግን was a waste። ከዛ በኋላ ወጥቼ የኖርኳቸው ህይወቶች ጥሩ ህይወት ነው የኖርኩት፣ ግን በቃ wasted ነበረ። በቃ በጣም ነው የሚያሳዝነኝ።
ባክኖብኛል ብለሽ ነው የምታስቢው?
በጣም ባክኖብኛል፣ በጣም ባክኖብኛል። ምክንያቱም እንዳልኩሽ opportunity ው ነበር የዛኔም። አንዳንዴ እሱ ነው ቅድም ስለ የነበረው፣ አንዳንዴ እኛ ውስጣችን ስላልተዘጋጀ opportunity ውን አናየውም። ገባሽ? ጸዲ ማለት ለእኔ ትልቅ opportunity ነበረች። ከእሷ ብዙ የምማረው ነገር ነበር። ከእሷ ጋር አብሬ collaborate አድርጌ የምሰራቸው ብዙ ነገሮች ነበሩ። እኔ ግን የዛኔ በራሴ አልተማመንም እና ደግሞ በተጨማሪ እሷ opportunity ነበረች። ስለዚህ ያንን opportunity ሁሌም ሰው የለንም፣ ገንዘብ የለንም፣ ቦታ የለንም፣ ጎናችን ነው ያ ነገር ማየት መቻል አለብን። ውስጣችን አይናችን መከፈት መቻል አለብን። ካልተከፈተ ግን ጸዲን የሚያክል ዮሐናን የሚያክል ሰው chance ኡን miss ታደርጊያለሽ። አሁን እነሱ ጋር ለመድረስ እናቴ ለማግኘት ራሱ እንደዚህ አስበሻል። She was the person ቀኑን ሙሉ everyday ማያት ሰው፣ everyday ህልሟን፣ በተለይ ደግሞ everyday ህልሟን ስትኖር የነበረች ልጅ ናት። So እሱን እያየሽ አሁን የደረሰችበትን ሳይ ማለት ነው ለእሷ በጣም ነው የኮራሁበት። ምክንያቱም ያችን የደረጃዋን moment አረሳትም። ለብዙ ሰው ነው የማወራው እና በቃ ያን የመሰለ ፈተና ህዝቤ ሲሯሯጥ እሷ ቁጭ ብላ ደረጃ ላይ ድምጿን ነበር የምትለማመደው። እና በቃ ኮራባታለሁ። በቃ የድሮም ታይቷታል። አሁንም በጣም እየሄደች ያለች ልጅ ናት። በደንብ cross over ታደርጋለች ብዬ አስባለሁ። Especially ወደ western world የራሷን ቀለም ይዛ ነው የመጣችው ምናምን እና I'm so proud of her። እና ገባሽ፣ አሁን እኔ በእሷ level መሆን እችል ነበር ብዬ ነው የማስበው። በእርግጥ ካልጀመርሽ አታውቂውም፣ እግዚአብሔር ነው የሚያውቀው የት እንደምትደርሺ። ግን ሌላው ቢቀር at least አሁን አልነበረም ሙዚቃ የማወጣው። ሙዚቃ እየወጣሽ ትሞክሪ ነበረ። በቃ አንድ ነገር ስትሞክሪ ይሳካል ወይ አይሳካም እየሄድሽ፣ ምክንያቱም አሁን እነሱ ያሉበት ቦታ ላይ የደረሱበት መጀመሪያ አምነውበት ከዛ ጊዜ ጀምሮ በቃ ህልማቸው ላይ እየሰሩ ነበር፣ የሚፈልጉ ላይ እየሰሩ ነበር፣ ብዙ ነገር እየለወጡ እያስተካከሉ ነበር። እኔ አሁን ገና ነው እየጀመርኩ ያለሁት። ስለዚህ ያ ነገር ሁሌ የማስታውሰው moment ነው እና ደግሞ inspiration ናቸው እነሱ ለእኔ። ምክንያቱም እነሱ እዛ ላይ ከደረሱ I'm sure እኔስ ምን እየሰራው ነው በህይወቴ? ስለዚህ እነሱ እዛ ከደረሱ የእነሱን level መስዋዕትነት ከከፈልኩኝ፣ ምክንያቱም መስዋዕትነት ነበረው። አሁን የሆነ ትምህርት አቋርጦ ከሆነ was ትልቅ መስዋዕት፣ ምክንያቱም especially በዛ ጊዜ መመረቅ ማለት ትልቅ ነገር ነው።
በተለይ ለቤተሰብም።
በቃ ለቤተሰብ መመረቅ፣ ሌላው መመረቅ ራሱ አይደለም፣ ትልቅ ውጤት ካላመጣሽ ቤተሰብ የሚሰማው ስሜት ነበር። ከዛ በኋላ ደግሞ ስራ መያዝ የሚባል ነገር አለ እና እሱን ትቶ ያን መስዋዕትነት ስለከፈለ አሁን ደግሞ ተራው ነው፣ እየተከፈለ ነው። ስለዚህ እኔ የማስበው የእነሱን ያህል መስዋዕትነት መክፈል ከቻልኩኝ፣ በእነሱ level መስራት ከቻልኩኝ፣ ለህልሜ 100% የምሰጠው ከሆነ እግዚአብሔር ያውቃል እንግዲህ የት እንደምደርስ።
መሳካቱ አይቀርም። እውነት ነው። በህግ ከተመረቅሽ በኋላ ምን ያህል ጊዜ ሰራሽበት? ከዛ በኋላ ወደ ምን ሙያ ዞርሽ?
አንድ አመትም የሚሆን I don't think የሰራው፣ በጣም ትንሽ ጊዜ ነበረ። የኢትዮጵያ ባቡር ድርጅት ነበረ officially ተቀጥሬ የነበረው። ጥሩ experience ነበረ፣ ግን በቃ እኔ የምፈልገው አይነት ነገር አልነበረም። Especially ስትማሪ ደስ ይል ነበረ፣ ወጥተሽ ስትሰሪው ግን ይሄ አንዳንዴ ደግሞ የምትሆኝባቸው ቦታዎች ምን መሰለሽ፣ አንቺ defend ማድረግ የምትፈልጊው ያኛውን ነው፣ ግን የተቀጠርሽው በዚህ በኩል ነው ያለሽው እና ለእኔ እሱን reconcile ማድረግ ከበደኝ። እና even ፍርድ ቤት apparent ወጥተን ነበር እና እኔ በቃ ሁሉም እንዲፈታ ነው የምፈልገው። ሁሉም ስልሽ የሚመጣው ሰው አንዳንዱ በተለይ ያሳዝናል። እና የሆነ ሰዓት ላይ ትዝ ይለኛል የ60 ዓመት ሴትዮ ትታሰር ተብሎ እኔም ባቀረኝ ማለት በቃ ከዳኛው ጋር እኔ እንትን ፈልጋለሁ፣ ቆይ እስቲ ቆይ እናስብ ምናምን እለዋለሁ። ህጉ ላይ የሆነ ነገር እንፈልግ፣ ቅጣት
ቅጣት ሊቀል የሚችለው ነገር። ያው እንግዲህ ህግ ሁሉንም በእኩል አይን ያያል።
በእኩል አይን የሚያየው እኔ ደግሞ አላ
እድሜ ገፋ ሲል።
እድሜ ገፋ ሲል አንዳንዱ ያው ህግ ትንሽ ጠንከር ማለት ያስፈልጋል።
ህግን አለማወቅ ከተጠያቂነት አያድንም።
አያድንም። እኔ ደግሞ ያሳዝኑኛል። በቃ እዛ የሚመጣው ሰው
ምን አጥፍተው ነበር የመጡት?
ደረሰኝ አለመቁረጥ ይመስለኛል ትዝ ካለኝ። እና ሴትዮዋ explain የምታደርገው ነገር ለእኔ sense ይሰጣል። አንደኛ she's very old፣ ልትታሰር ነው almost፣ 6 ወር ቀላል ነገር አይደለም የኢትዮጵያ እስር ቤት። እና በቃ እንደዚህ አይነት ነገሮች ሲደጋገሙ አንዱ ደግሞ በጣም like የሆነ ሰውዬ ትዝ ይለኛል፣ ታሞ surgery ተሰርቶ ምናምን፣ ግን በቃ ቤተሰቦቹን ለማስተዳደር ሲል በጣም የተቸገረ ሰውዬ ነበርና ለማስተዳደር ብሎ አንዳንድ ነገሮች ሲሰሩ like I think ስልክ ይሁን እንደዛ እየሸጠ የተገኘው ኮንትሮባንድ or something እና ልጆች አሉት፣ በቃ እሱን የሚያስተዳድራቸው ምናምንና እኔ እዛ ጋር ቁጭ ብዬ እኔ እንዴት ነው እሱ ላይ የምፈርደው? ገባሽ? እኔ አሁን ከዳኛው ጋር ሆነን እኔ የምሰጠው input አለ፣ እያየሁት ነው። ልጆቹ ፍርድ ቤት መጥተዋል። ያለውን life means ኡን ታውቂያለሽ። ምክንያቱም አንዳንዴ ህግ ጥሩ ነው፣ ምክንያቱም ህግ መኖር አለበት። ህግ ከሌለ chaos ነው የሚኖረው። ግን አንዳንዴ ከህግ ማምለጥ የሌለበት ሰው ሲያመልጥ ታያለሽ። ምክንያቱም ገንዘብ ስላለው፣ power ስላለው። እዚህ ጋር ደግሞ ምስኪኑ ሰው ያንን ሳይ እንዴ ማለት ይሄ የኔ የምፈልገው life አይደለም ወይ እነሱን defend አድርጎ መስራት ነው። በቃ ውስጤ ሊገባ አልቻለም። ያ ነገር እኔ ሊቀበለው አልቻለም። ስለዚህ ወደ real estate ገባው። ከዛ በኋላ like ከኢትዮጵያ ባቡር በኋላ እሱም ጋር እንደዚህ አይነት ሲቹዌሽኖች በቃ እኔ አላውቅም እየጠራኋቸው ይሁን የሚያሳዝን ሰው ነው የሚያጋጥመኝ። እና የዛኔ ጭራሽ ነገረ ፈጅ ነበርኩኝ እና በቃ ሴትየዋ compensation እንዳይሰጣት ሴትየዋ ስጽፍ የነበረው ማለት ነው፣ ስራዬ ስለነበረ ግዴታ እየጻፍኩኝ የነበረው ምንድን ነው፣ ሴትየዋ በጣም ተጎድታለች፣ ግን ካሳ እንዳይሰጣት ማቅለል ነው የኔ ለድርጅቱ ማለት ነው።
ለድርጅቱ፣ አዎ።
በህጉ እችላለሁ፣ ግን it's not right።
የቆምሽው በድርጅቱ በኩል ስለሆነ
በድርጅቱ side ስለሆነ የድርጅቱን ስራ በግድ መስራት አለብኝ። ስለዚህ ሄጄ የምከራከረው እሷ ካሳ እንዳይሰጣት ነው። ሴትዮ ተጎድታለች፣ clearly እያየው ማለት ነው። ኧረ እናቴ ከእግዚአብሔር ጋር ምን አጣላኝ እቴ በዚህ ለዛውም ህልሜ አይደለም፣ አልፈልገውም ማለት ስማረው ደስ ብሎኝ ነው የተማርኩት፣ ግን በስራ ዓለም በቃ ውስጥ አይደለም፣ ገባሽ?
በስራው ዓለም ግን
እንደዚህ ደግሞ ለሁሉም እያዘንሽ ደግሞ lawyer ም ነገር ፈጅም አትሆኝም፣
ውጤታማ አትሆኝም።
ውጤታማ አትሆኝም። ውስጤም አልነበረም እውነት ለመናገር። እና ስለዚህ ከዛ በኋላ የነበረው offer እኔ communication ላይ ወዳለሁ፣ አዲስ ሰው ማግኘት በጣም ደስ ይለኛል። Communication ጎበዝ ነኝ ብዬ አስባለሁ። እና የ sales job offer ሲመጣ ወደ real estate ኡ ገባው። እስካሁን እንግዲህ እስከ ቅርብ ጊዜ የነበርኩት real estate ኡ ላይ ነኝ። በቅርብ
አዋጪ ነው?
አዎ በጣም፣ አሁንስ በጣም እስከ ሰራሽ ድረስ ያው ይባላል። በዓለም ላይ ለምሳሌ አሁን ካሉ ስራዎች ውስጥ፣ ቢዝነሶች ውስጥ real estate ውስጥ involved መሆን በ any sales ም ልትሆኝ ትችላለሽ፣ marketing ሊሆን ይችላል። ገንቢውም ጥሩ፣ ምክንያቱም property asset ስለሆነ በጣም ጥሩ እና አዋጪ የሚያዋጣ ቢዝነስ።
ታሰለቻላችሁ። አንዴ contact ከያዛችሁ ታሰለቻላችሁ። እርግጠኛ ነኝ ብዙ ሰው ይህንን ያግዘኛል ብዬ አስባለሁና።
እውነት።
ሰው ብሎሽ አያውቅም?
አዎ፣ አንዳንዴ ስልኩን ራሱ አንዳንድ ሰው አይሰጥም። አይ ልጨቀጭቁኝ ነው እና convince ማድረግ መቻል አለብሽ። ያው እንግዲህ ስራ ነው ስለሆነ እንግዲህ
እናንተ ስራችሁን ነው የሰራችሁት።
ያው አንዳንዴ እንትንም ነው፣ ያው training አለ፣ ብዙ extensive training የሚሰጡ አሉ እና አንዳንዴ training ላይ lack ሲደረግ ወደ መጨቅጨቅ level ይሄዳል እንጂ normal term ኡ follow up ነው።
Follow up ነው። እኛ ጋር ሲመጣ መጨቅጨቅ ሊሆን ይችላል።
አይ አንዳንዱ ያበዛዋል እንጂ ለምሳሌ አሁን follow up ጊዜ አለው፣ ከሰው የምትቀበየው feedback አለ፣ experience ም ይመስለኛል matter ያደርጋል። ለምሳሌ እኔ አሁን በዛ level ተብዬ አላውቅም እውነት ለመናገር። እኔም normally personality ትንሽ እሳቀቃለሁ ማለት ወይኔ ባይፈልግስ ያ ሰውዬ that much ብዬ አስባለሁ። ግን ደግሞ more senior ኦች ለምሳሌ professional የሆኑ ብታገኚ 5 ዓመት plus ከሰራሽ you know how to interact with the client እና ጭቅጨቃ ሳይሆን በምን level interval፣ ለምሳሌ አሁን ዛሬ ደውለሽ ነገ ከነገ ወዲያ የሚደውል ሰው አለ። ለምሳሌ አሁን እኔ እሱን approve አላደርግም። More ደግሞ ደንበኛው መጨቅጨቅ የሚባል level ውስጥ እስኪደርስ ደረሽ ማለት በትክክል አልሰራሹም ማለት ነው። ምክንያቱም follow up የሚባለው ከደንበኛው read ታደርጊያለሽ። አንዳንድ ሰው ገና ስልኩን ሲሰጥሽ እንዳትጨቀጭቂኝ እኔ real estate ኦች አስቸግረውኛል የሚል ከሆነ በሱ level ነው በቃ የምትሄጂው። ላትደውይም ትችያለሽ፣ ወይም ስትደውይም inform የምታደርጊበት way አለ። ትክክለኛ information ለምሳሌ እሱ የሚያስፈልገው information ለምሳሌ discount ካለ ነግረሹ ትዘጊያለሽ። ከዛ በኋላ እየደወልሽ discount አለ ደግሞ ደንበኛ የሚያርቃል እንጂ ሌላ አንዳንድ ሰው ሌላ የማይጨቅጭቀው ቦታ ሄዶ ይገዛል እና I think እሱ level of professionalism እና ይመስለኛል።
ከሙዚቃው ጋር አሁን ይሄንን አስቀጥለሽ መጓዝ ነው ሀሳብሽ ወይስ ሙሉ ለሙሉ ሙዚቃው ላይ?
አሁን እኔ የራሴ marketing ድርጅት አለኝ። አሁን በቅርቡ ነው የከፈትኩት። የተለያዩ site ኦችን ይዞ እየሰራ ነው ያለው። So ከ sales እና ከ supervisor አልፎ የራሴ ድርጅት ይዤ ነው እየሰራ ያለሁት። ስለዚህ የራስሽ ድርጅት ሲሆን ደግሞ system ኡን ነው የምትዘረጊው። ስለዚህ ያኛውም በጣም ጎበዝ ነኝ ብዬ አስባለሁ። በእርግጥ በ experience የመጣ ነገር ነው። Almost ከ5 ዓመት ከ6 ዓመት በላይ ሰርቼዋለሁ እና አዎ በሱ ስለሰራሁት አሁን ያለሁበት ጥሩ level ነው እና ደግሞ ደንበኞችን ሳይጨቀጨቁ የሚፈልጉትን ነገር property provide ስታደርጊላቸው ደስ ይላል። ያንንም ነገር enjoy አደርገዋለሁ። Especially ለምሳሌ ጥሩ product የምታቀርቢላቸው ከሆነ እነሱ ከተረከቡ በኋላ ሌላ ሰው ስለ አንቺ communicate ሲያደርጉ in general በደንብ አዲስ ሰው አንዱ አንዱ ይዞ ይመጣል።
አንዱ አንዱን ይዞ ይመጣል።
ከዛም
ታንጎራጎሪላቸዋለሽ አንዳንዴ ለማሳመን?
አያውቁም እንግዲህ። ባለፈው ደውሎልኝ ደንግጦ አንድ interview የፋና ቀለማት interview ነበረ። ስንቴ እንደደወለ ደንበኛ ደንግጦ ማለት ነው።
አንቺ ነሽ?
አንቺ ተሳስቼ ነው እንዴት ነው? በጣም ነው የገረመው። እና ገና አሁን ነው እነሱም እያወቁ ያሉት እንጂ እስካሁን በዚህኛው level ላይ ነው ያለሁት እና ያሰብኩት ምክንያቱም እኔ ሙዚቀኛ ብሆንም ግን I want to be business woman። ብዙ ጊዜ ካለሽ ከሙዚቃው ጋር የሚመጣው struggle ኦች አሉ። መስዋዕቱ የሚከፍለው፣ ምክንያቱም ሙዚቃ የሚከፍልሽ የሆነ level ላይ ነው። እስከዛ ጊዜ ግን ብዙ financially ትቸገሪያለሽ። Especially አሁን especially ውስጥ ከገባ በኋላ ያየሁት ነገር ምንድን ነው፣ እሱ ነገር ብዙ ሰውን ይይዛል። ምክንያቱም የሆነ ቦታ stage የሚከፈላል፣ የሆነ ቦታ እንደውም በቅርብ አንዱ ያወራሁት executive producer ነበረ። ውይ ድምፅ አለኝ ግን ብር የለኝም እንዳትይኝ ያለኝ።
የፕሮዲውሰሩ ሚና ምንድን ነው?
ፕሮዲሰር ሙዚቃሽን ነው፣ አንቺ ግጥምና ዜማ ትሰጪዋለሽ፣ ያቀናብራል። Executive producer ሲባል ግን ምንድነው፣ ሙሉ ለሙሉ አንቺን እንደ አርቲስት ነው manage የሚያደርገው። ስለዚህ ዘፈንሽ የሚያሰራው እሱ ነው። ከዛ በኋላ መድረኮች የሚፈልጉልሽ እሱ ነው። ያው ብዙዎቹ ለምሳሌ ማናጀሮች አላቸው የራሳቸው፣ የሙዚቃሽ የ everything manage ያደርጋሉ። ከዛ ላይ የሆነ percent ያገኛሉ። ግን ብዙ ሰው እንዳልኩሽ አሁን አርቲስት ለመሆን struggle የሚያደርገው ነገር ምንድን ነው? Financially stable ስላልሆነ በአጭር ጊዜ ውስጥ ማግኘት የሚችለውን ነገሮች በዛ ቦታ struggle ያደርጋል። ብዙ story ዎች ከሰራሽ ከሰማሽ as an artist ሙዚቃ ብቻ ሳይሆን art ቶሎ አይከፍልሽም እና struggle ታደርጊያለሽ። እና አሁን ደግሞ ከኛ ሀገር አሁን በደንብ እየመጣ ያለ፣ አሁን ብዙ የድሮዎቹ ካላቸው ተሰጥኦ ለሙዚቃ ካበረከቱት የተከፈላቸው በጣም ያንሳል። በእውቅናም ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በ asset ሊሆን ይችላል። በጣም ትንሽ ነው። የአሁኖቹ ይሻላሉ። ግን ወደ western world ደግሞ ከሄድን፣ ውጭ ከሄድን ሙዚቃውን ብቻ አይደለም የሚሰሩት፣ they are business people። የራሳቸው brand አላቸው፣ ሽቶ ሊኖራቸው ይችላል፣ ሌላ ኢንቨስትመንት ውስጥ ይገባሉ። እና እኔ ራሴን በዛ level ነው የማስበው። አንድ ነገር ላይ በእርግጥ ሙዚቃው ነው ዋናው ለእኔ በአሁን ሰዓት፣ ወደፊትም ቢሆን ማለት ነው። ግን ራሴን limit ማድረግ አልፈልግም። I want to be business woman። ምክንያቱም ለምሳሌ አሁን ቤተልሔም ጥላሁን ሞክሼም ስለሆነች አላቅም፣ በጣም ስለሷ ሲሰማ like ከኢትዮጵያ ተነስታ እንደዚህ ከአለ አይደለ Sole Rebels ማለት ነው፣ እና ከተነሳችበት አሁን የደረሰችበት level እና በሴት ሲሆን ደግሞ especially ጥቁር ስትሆኒ ደግሞ ያ ነገር እዛ ላይ ለመድረስ ራስሽን ምን ያህል መቀየር አለብሽ፣ ራስሽን ምን ያህል winner mentality እና winner habit ኦች ይኖርሻል። ስለዚህ እኔ I want to be business woman እና ሁሌ የማስበው ምንድን ነው፣ next ቤተልሔም እሷ የኔን ስም ይዛ ይሄን ያህል በዓለም ላይ መንገስ ከቻለች እኔ እዚህ ቁጭ ብዬ ምንድን ነው የምሰራው? እና
ራስሽን ለማነቃቃት ለማብቃት ከስምሽ ጋር ሁሉ ታገናኛለሽ።
ባለሽ መሞከር ነው። ምክንያቱም እዚህ ጋር ብዙ ወደ ታች የሚስቡሽ ነገሮች ስላሉ ወደ ላይ የሚስብሽን እያጠጋጋሽ
ሸምበቆም ቢሆን ምንም ይሁን ብቻ ወደ ላይ ለመሄድ መታገል
መታገል ነው እንግዲህ ሰው። እና business woman ም መሆን አስባለሁ። ስለዚህ የተለያዩ ቢዝነሶች ወደፊትም ይኖረኛል ብዬ አስባለሁ። ይሄም ቢዝነስ ይቀጥላል። ጥሩ ነገር provide እስካደረግሽ ድረስ፣ especially በ property ደረጃ አሁን ብዙ challenge ኦች አሉ ደንበኛ ጋር የሚገጥም። ስለዚህ እሱን መቅረፍ ከቻልሽ፣ ጥሩ product ይዘሽ መቅረብ ከቻልሽ ትልቅም ነገር
ታግዣዋለሽ። ሙዚቃውንም ለሙዚቃው የሚያስፈልግሽን አሁን ብዙዎች በመጀመሪያ ወደ ሙዚቃው ዓለም የገቡበትና እውቅና ከመምጣቱ በፊት አቅማቸውን ለማሳየት በሚጥሩበት ሰዓት በእግራቸው ብዙ ተንገላተው፣ ወጥተው ወርደው፣ ስቱዲዮ የሚከፍሉት ዘመድ አስቸግረው፣ ብዙ ነገሮችን አልፈው፣ ያው መቼም ፍሬዋ ጣፋጭ ነች። እንደዛ የለፋሽባት ነገር ፍሬዋ ትጣፍጣለች እና አሁን ላይ ወደኋላ ዞረው ቀኔ እኮ እንዲህ ነበር ያለፍኩት የሚሉበት ጊዜያት አለ። ያንቺ ደግሞ የህይወት ተሞክሮ የትምህርት መስክሽ ሌላ ነበር፣ በሌላ የስራ ዓለም ውስጥ ነበርሽ። በኋላ ላይ መክሊትሽን እንዴ ለምንድን ነው ማልኖረው ብለሽ ስትይ አሁን እስከ ዛሬ የለፋሽበትን ወደ መክሊትሽ እያደረግሽው ነው። ወደፊት ደግሞ እሱ ይከፍልሻል።
በጣም በጣም ብዬ ነው የማስበው። ነገሮችን በቀላል መንገድ እንዲሄድ ያደረገልኝ እሱ ነው። ስለዚህ የዛኔም ወደዚህ መምጣቴ ሁሉ ነገር ለበጎ ነው። እግዚአብሔር አንዳንዴ መንገዶች ያሳየናል እና ያንን መንገድ አንዳንዴ እኛ እምቢ ብለን ወደ ሌላ እንሄዳለን እና መልሶ መልሶ ወደዛ ያመጣናል። እና I think መጀመሪያ አሁን ትልቅ ነገር ነበረ። ምክንያቱም ከቤተሰብ ጋር ስታስቢው ሕግ ተምረሽ በሕግ እየሰራሽ ወደ ሌላ ነገር ሄጃለሁ ስትይ ቀላል ነገር አልነበረም።
ገጥሞሻል?
አዎ፣ ለብዙ ጊዜ በተለይ አባቴ በጣም ለብዙ ጊዜ ያዝን ነበረ። ምክንያቱም እኔን የሳለበት ቦታ ነበረ፣ እኔን የሳለበት level ነበረ። እኔ ደግሞ በዛ ቅድም እንደገለጽኩት የምፈልገው ነገር አልነበረም። Especially ስራው ላይ ወጥቼ ሳየው ከኔ ጋር fit አላረገም። ብዙ እየሰራበት ያለ ጓደኞች የማውቃቸው ልጆች አሉ፣ በጣም successful ናቸው። ግን በቃ ያ እኔ አልታየኝም። በቃ like life ኤን በዛ ስቀጥል አልታየኝም። ስለዚህ በዛ አልሄድኩም ነበርና በቃ በቅርቡ ነው፣ almost ከ5 ዓመት ከ6 ዓመት በኋላ ነው የተቀበለው የኔን ወደ
Real estate
sales ውስጥ መግባት። በቅርብ ነው የተቀበለው። ሁሌም እና ዳኛ ብትሆኝ እኮ lawyer ብትሆኝ ኖሮ ይል ነበር። እኔ ግን የታየኝ ነገር ነበረ። አሁን ግን እግዚአብሔር ይመስገን ጊዜ ቢፈጅም ያ የከፈልኳት መስዋዕትነት እግዚአብሔር ያሳየኝ መንገድ አለ። በቃ ምክንያቱም ሁሌም እግዚአብሔር የፈቀደልሽን ነገር ነው የምትኖሪው። በእርግጥ ምን ይባላል፣ God helps those who help themselves። ራስሽን ስትረጂ ነው እግዚአብሔር የሚረዳሽ። ግን እኔ በዚህኛው እንደውም more አልጸጸትም። ምክንያቱም ከፍሎኛል። አሁን especially ካለሁበት level የጀመርኩበት፣ especially እንዳልኩሽ ከዛ ስሄድ ትልቅ struggle ነበረ፣ especially family ጋር። ምክንያቱም ያው በእኛ ሀገር የሚከበሩ ስራዎች አሉ፣ ቦታ የሚሰጣቸው ስራዎች፣ እሱን አልኖርም ስትይ ትንሽ፣ ምክንያቱም በእርግጥ እነሱ ምንድን ነው የሚያስቡት ከ financial አንጻር፣ ከዛ በኋላ ምን አይነት ኑሮ ትኖራለች፣ እንድትቸገሪባቸው አይፈልጉም። እነሱ የታያቸው ቀላል መንገድ አለ፣ እኔ ደግሞ የታየኝ መንገድ ነበርና እግዚአብሔር ይመስገን አሁን እንዳልሽው ደግሞ በጣም በቆንጆ ሁኔታ ገልጸሽዋል እና ለመክሊቴ አሁን ያንን ነገር support የሚያደርግልኝ ነገር በደንብ አገኘውና አልባከነም።
አሁን ደግሞ ሽማግሌ ሊላክ ነው። ከአንድ ብርቱ ሁለት መድኃኒቱ ሊባል ነው።
ይመስገን።
እጅግ በጣም ደስ ይላል። እንደው ምን ማስተላለፍ ትፈልጊያለሽ? አሁን ይሄን የእኛን ቆይታ ለሚመለከት በሀገር ውስጥም በተለያየ የዓለም ክፍልም ብዙ ተመልካቾች አሉን። ምን ማስተላለፍ ትፈልጊያለሽ? አንቺ ካሳለፍሽው የህይወት ሰበዝ አሁን ላይ ካለሽበት አሁን በሙሉ ደርሳለሁ ብለሽ ካስቀመጥሽው ግብ ተነስተሽ ፍላጎታቸውን ምኞታቸውን ይዘው ለተቀመጡ ምን ታስተላልፊያለሽ?
እሺ፣ የማስተላልፈው መልእክት ምንድን ነው? ከራሴ ያየሁት ነገር ምንም ነገር ይቻላል፣ ይቻላል ብለን ከጀመርን ሁሉም ነገር ይቻላል። ያሰብነው ህልም አስቀምጠን ሌላ ህይወት እየኖርንም ካለን or ደግሞ ህልሙ ይቻላል አይቻልም የሚል ግብግብ ውስጥ የምንገባ ከሆነ ሞክረን እንየው። ምክንያቱም ስንሞክር የመጀመሪያውን ምዕራፍ ስንደፍር ሌላው እየታየን ይመጣል። ምክንያቱም አለ፣ opportunity ው አለ፣ መድረኩ አለ። እኛ ግን ቤታችን ቁጭ ብለን አይደለም ያ ነገር ወደኛ የሚመጣው። እኛ ግን ስንሄድ በመንገዱ ላይ እየሄድን እያለ የሚመጡ ነገሮች አሉ። ፕሮዲውሰሩ ወደኛ ይመጣል፣ መድረኩ ይመጣል። ያንን ነገር በደንብ በፈለግነው ቁጥር እኛም እየሄድን ስንሄድ እግዚአብሔርም ይረዳናል እና በጣም እሱን ነገር በቃ ገና ነው ለምንም ነገር፣ especially አሁን art ውስጥ ያው successful የምትሆኝበት ጊዜ gestation period አለው ለራሱ፣ especially financially stable የምትሆኝበት። ስለዚህ ብዙ ሰው ብዙ የሚያምር ድምጽ እያለው፣ የሚያምር ተሰጥኦ እያለው ውስጡ ይዞት ይቆያል። ግን ያን ነገር ስትጀምሪው ደግሞ አሁን ብዙ especially በአሁኑ ዓለም በደንብ እየከፈላቸው ይገኛል። ምክንያቱም ሽልማትሽ ይመጣል የሆነ ቦታ፣ ግን መጀመሪያ መጀመር አለብን። ስለዚህ አንድ የምመክረው ነገር መጀመር እና ደግሞ አንችልም ብለን ውስጣችን ያወራል። አሁን አንዳንዴ ውሸት አለ በውስጣችን፣ ለእኛ ውሸት አይመስለንም፣ ግን ውሸት ነው። ለምሳሌ እኔ አሁን ድምፅሽ አያምርም ብሎ ለብዙ ጊዜ ይነግረኛል፣ ወይም ደግሞ በቂ አይደለም ብሎ ይነግረኛል። ያ ግን ውሸት ነው። ምክንያቱም በየሆነ level ጥሩ ድምፅ አለኝ። ከዛ በኋላ ደግሞ መጨመርም ያለብኝ ነገር ካለ መማር ነው፣ እጨምራለሁ። ስለዚህ ብዙ በውስጣችን ያለው ውሸት አለ። ስለዚህ እሱን ውሸት ለየሆነ ጊዜ ዝም በል ብለን ወደፊት መሄድ። ምክንያቱም አሁን እኔ በጣም ትልቅ ተአምር የሆነብኝ ለእኔ ስቱዲዮ ስገባ ያገኘሁት በቃ ያ እኔ መቼም በህይወቴ ስቱዲዮ እገባለሁ ብቻ ብዬ አስቤ አላውቅም። በቃ ያንን
ማን ጋር ገባሽ?
ቀና ስቱዲዮ ይባላል። ረሆቦት ቅድም ያልኩት ለዛ ነው። ስትፈልጊው ስትጀምሪ ማን ካጠገብሽ እንደሚሆንና እንደሚመጣ አታቂም። በጣም የሚገርም ፕሮዲውሰር ነው። Almost አሁን አራት ሙዚቃዎችን እሱ ነው የሰራው። በጣም በሚገርም ሁኔታ like እኔ ትንሽ ነገር ሰጥቼው እሱ ግን የሚሰጠኝ የሚገርም ነገር ነው እና አሁን እሱም ሳላስበው ነው፣ አንድ ቀን ሳቀርብ አይቶኝ ነው መጥቶ communicate ያደረገኝ። ስለዚህ እኛ ስንጀምር ከየት እንደሚመጣ አይታወቅም። እርዳታው፣ ሰው፣ መድረኩ ከየት እንደሚመጣ አይታወቅም። ግን እኛ ማድረግ ያለብን በቃ ደፍረን ውስጣቸውን ያለን ውሸት ዝም በል ብለን ለጊዜያዊም ቢሆን መሄድ፣ ልክ ስንሄድ ደግሞ የምንፈልገው ነገር ከእግዚአብሔርም ከ universe ም ይሰጠናል። ስለዚህ መሄድ፣ ምክንያቱም እኔ በጣም ደስ ያለኝ ነገር አሁን እኔን አይተው ብዙ የወጡ ሰዎች አሉ። ለእኔ እሱ አልሜም አስቤውም አላውቅም። ለራሴ የምችለዋለሁ ብዬ ስላላሰብኩኝ ሌላ ሰው ጭራሽ inspire አደርጋለሁ ብዬ አላሰብኩም። ግን ከዛ በኋላ ሙዚቃ የሰራች ልጅ አለች፣ አሁን ትላንትና ያገኘኋትና እድሜ ለቤቲ ትላለች። ለእኔ በጣም የሚገርመኝ ከእኔ እድሜዋ ትንሽ በለጥ ይላል። እኔ ብዬ ያሰብኩት ለእኔ በቃ ካሁን በኋላ ጊዜ አይደለም ብዬ ነው ለልጄ ሳስተላልፍ የነበረው። ከእኔ በላይ ያለውም ሰው inspire እያደረግኩ ነው። እሷም ስታየው እንዴ ቤቲ እንደዚህ ከደፈረች ዞራ ነበር የምትዘፍነው። አሁን ግን ይሄን የመሰለ ዘፈን የራሷን አውጥታ perform አረገች። ስለዚህ እሷ ካረገች እኔ ለምን አላረግም፣ እኔስ ለምን አልችልም የሚል ተፈጠረና almost ሶስት አራት ሰው እሷን ግን በጣም ስላልገመትኩኝ፣ ምክንያቱም ሌላ ህልም ነበር ያስቀመጠችው። ሌላ ህልም አስቀምጣ ህትመት ውስጥ ነበር ያለችው እና ህልሜም ህትመት ነው ብላ ነው የምታስበው። ስታየው ስታየው ግን እንዴ ቤቲ እንደዚህ መቀየር ከቻለች፣ ቤቲ እችላለሁ ብላ እንደዚህ ዘፈን ለማውጣት አልበም ለመስራት እንደዚህ የተሯሯጠች ከሆነ እኔስ ለምን ብላ አሁን ዘፈን ሰርታ በትክክል እነ ካሙዙ ጋር ገብታ ዘፈኑን ይዘው መጣች እና ለእኔ ያ ታምር ነው። ስለዚህ ትልቅ ትልቅ ነገር ነው። በቃ በ life ኤ ትልቅ accomplish አረግኩት የምለው በህልሜ ይሄን ነገር ነው። በቃ ሰውን inspire ማድረግ። ስለዚህ መንገር የምፈልገውም ነገር ይሄ ነው። በቃ አለ፣ ቦታው አለ፣ ጊዜው አለ፣ ሰው አለ፣ ገንዘቡም አለ፣ ይመጣል። በቃ አንቺ ስትጀምሪ ይመጣል። እኔ ሁለት ሙዚቃዎችን ሳሰራ ገንዘብ አልነበረኝም። ግን በቃ በእምነት ግጥሙን ሰርቼ ዜማውን ሰርቼ የተሯሯጥኩኝ ነበር። የራሴን ማለት ነው። ግጥምና ዜማ ሰርቼ የተሯሯጥኩኝ ነበር። ከዛ ይሄ ያልኩሽ ፕሮዲውሰሩ መጣ፣ ራሱ ፈልጎኝ ነው የመጣው። ስለዚህ እሱ ስቱዲዮ ደግሞ ብዙ ቆንጆ ቆንጆ ስራዎችን ሰራው። ሳቀረብ ደግሞ አሁን ብዙ የተለያዩ opportunity ዎች እየመጡ ነው እና even አሁን አልበሜን ላሰራ ባሰብኩበት level እና እየሄድኩባት ባለብ level መጀመሪያ ከ2 ወር ከ3 ወር በኋላ በፊት እንደዛ አይነት ነገር ብታቀርቢ ስቅ ነበረ። ማ እኔ እነ እንትና ጋር ሄጄ እኔ እንደዚህ ልሰራ like እሱን ነው የምታስቢው። ግን በቃ ልክ ስትጀምሪው አለ መጀመሪያ የሚያስፈልገው ይቻላል ማለት፣ ከዛ ደግሞ መሞከር፣ ስትሞክሪ ይሳካል። ካልሆነ ደግሞ የማይሳካበት ትማሪያለሽ። ስትማሪ ደግሞ ከሱ ተምረሽ ትሄጃለሽ እና
ማርያምን አለቅህም ሕዝቤ ተነስ ጠላት መጥቷልና።
ግን እንዴት ቀድመሽ ወደ አልበም? አሁን ብዙ ጊዜ አሁን የተለመደው በተለይ ነጠላ ዜማዎችን እየለቀቁ ከአድማጭ ጋር ከተመልካች ጋር እውቂያ እየፈጠሩ አቅምን እያሳዩ ከዛ ወደ አልበም መሄድ ነው። ምክንያቱም አልበም መስራት እጅግ በጣም ከባድ እንደሆነ ሲናገሩ ሰማለሁኝ። አንቺ የአልበም ስራም ጀምረሻል። እንዴት ነው?
ያው ምንድን ነው ያው ስነሳ አይ አይደለም።
ነው ልማርበት ብለሽ ነው?
በአልበም እንኳን አንማርም። በደንብ ቆንጆ ተደርገው መሰራት አለበት። አይ ምን መሰለሽ፣ ያው ብዙ ሰው አማክሬያለሁ በዚህ journey እየረዱኝ ያሉ ብዙ ሰዎች አሉ። እግዚአብሔር ይመስገን እንዳልኩሽ ስትጀምሪ የሚመጣው ራሱ ከእግዚአብሔር የሚሰጥሽ ብዙ ሰዎች አሉና ብዙ ያማከርኳቸው ሰዎች አሉ። So ሁለቱንም አማራጭ ነው የሰጡኝ። እኔ ግን መቅረብ የምፈልገው የራሴን ቀለም፣ የራሴን color ይዤ፣ የራሴን genre ይዤ ነው መቅረብ የምፈልገው እና ያንን more በአልበም level ብሰራው more professional ም ይሆናል። ከዛ ውጭ ደግሞ ከዛም ደግሞ ብዙ ነገር ትማሪያለሽ። ሰው ጋር ከሰጠሽው በኋላ ከዛ የሚሰጥሽ feedback አለ እና በሁለቱም way ነው አሁን actually እያሰብኩ ያለሁት። ግን single ኡን አውጥቼ ከዛ በኋላ እንደገና ወደ አልበም ሳይሆን ሁለቱን መስመር ላይ ማስኬድ ትችያለሽ። ምክንያቱም ለአልበም ስትሄጂ ብዙ ዘፈን ስለሆነ የምትሰሪው ከዛ መርጠሽ አንድ single እንኳን ላውጣ ብትይ ቆንጆ ነገር ታወጫለሽ። ግን ለ single ከሆነ የምትሄጂው አንድ ነገር ላይ specific ላይ stuck ታደርጊያለሽ። ስለዚህ መጀመሪያ የምታወጪው አልበም እየሰራሽ ስትሄጂ በጣም ቆንጆ ስራዎች ስለምትሰሪ ከዛ ላይ አውጥተሽ ማሳየት ትችያለሽ። So በሁለቱም ለመሄድ በሚለው ነው።
ከሀገር ውስጥ ድምፃውያን የማን አድናቂ ነሽ? የማን ድምፅ ይማርክሻል?
ዘሪቱን በጣም የምወዳት።
በጣም ነው የምትወጃት?
በጣም የምወዳት።
አግኝተሻት ታውቂያለሽ?
ውይ አላውቅም፣ ባገኛት ደስ ይለኛል። በዚህ አጋጣሚ እባክሽ ዘሪቱ እሷን attract ማድረግ አለብኝ። በጣም ነው like የመቼም የሚሰማ ነው የእሷ የድሮም የሰራቻቸው፣ ከመጀመሪያም ስትመጣ ለየት ያለ ነገር ነው ይዛ የመጣችው።
ቅድም እንዳልኩሽ ውስጥ የሚገባ አይነት ነው እና እሷን በጣም ነው የምወዳት የማደንቃትም። I think ከ music industry ውስጥ በተለይ በሴት በኩል ለየት ያለ ነገር ያላት እና ደግሞ ትልቅ ነገር ያበረከተች ብዬ የማስባት በ music industry እሷ ነች እና እሷ ነች favorite የምወዳት።
በጣም ደስ ይላል። እንግዲህ ስራዎችሽን በጉጉት እንጠብቃለን። የመስራት ውስጥሽ ያለውን ተሰጥኦ መክሊትሽን ለማውጣት ያለሽ passion በጣም የሚገርም ነው።
Thank you፣ አመሰግናለሁ።
አድናቆቴን መግለጽ እፈልጋለሁ። እንግዲህ ስራዎችሽን ደግሞ እያደመጥን እየተመለከትን በሚኖረው ነገር ላይ እንገናኛለን።
ደስ ይለኛል በጣም።
በጣም ነው የማመሰግነው። ለመዝጊያ እንግዲህ የጀመርሽው በአዴል ሙዚቃ ነው። መዝጊያውን ደግሞ በማን ታደርጊያለሽ?
እሺ፣ እቺ የምወዳት ሙዚቃ አለች፣ so እሷን ልበል። And sometimes I go out by myself and I look across the water and I think of all the things what you're doing, and in my head I paint a picture. Since I'm coming home, well, my body's been a mess and I miss your ginger hair and the way you like to dress. Won't you come on over? Stop making a fool out of me. Why don't you come on over, Valerie? Valerie, why don't you come on over, Valerie?
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አመሰግናለሁ።
በርቺ። ለብዙዎች መነቃቃት ምክንያት ትሆኛለሽ ብዬ አስባለሁኝ።
እኔም አስባለሁ። በጣም አመሰግናለሁ እዚህ ስለጋበዛችሁኝ፣ ሸገር ኢንፎ አክብራችሁ ስለጠራችሁኝም፣ ይሄንን ደግሞ message ለሰውም ተስፋም ከሰጠው አንድም ሰው እንኳን inspire ካረኩኝ ለእኔ በጣም ትልቅ ነገር ነው እና ይሄንን platform ስለሰጣችሁኝ እጅግ በጣም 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 አመሰግናለሁ።
እናመሰግናለን። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ከቤቲ ወይንም ባውንቴን ያደረኩትን ቆይታ ነበር የተከታተላችሁት። የልጅነት ህልሟን፣ ድምፃዊት የመሆን ምኞቷን እንግዲህ አሁን ላይ አግኝታው ነጠላ ዜማዎችን እየሰራች ነው። አልበሞችም እየሰራች፣ ስቱዲዮም የተለያዩ ስራዎችን እየሰራች ነው። እንግዲህ አንዳንዴ የልጅነት ህልማችንን፣ ምኞታችንን፣ ተሰጧችንን አላገኘነውም ብለን በቃ አሁንማ አረፈደ ብለን ልናስብ እንችላለን። ምክንያቱም ገና በ10ዎቹ እድሜ ጀምሮ ስለሆነ እንዲህ አይነት ነገሮች ላይ በደንብ challenge የምናደርገው፣ ግን አሁን ራሷን ስላገኘች ወደፊት ከሷ ብዙ እንጠብቃለን። ብዙዎቻችሁ ህልምና ምኞታችሁን ይዛችሁም የተቀመጣችሁ አሁንም እድልና አጋጣሚው ሊኖር ስለሚችል መነቃቃትን ይፈጥራል ብለን እናስባለን። በሙሉ አልበም ጠብቁኝ ብላለች። እንግዲህ አስቀድመን በነጠላ ዜማ ከዛ በኋላ ደግሞ በሙሉ አልበም እንጠብቃታለን። ስለተከታተላችሁን ከልብ ነው የምናመሰግነው። መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።